የማያ ቤተሰቦች ሁላችሁም እንዴት ናችሁ? ደህና ናችሁ ወይ? እኔ ደህና ነኝ። ዛሬ ደግሞ በሌላና በአዲስ ቪዲዮ መጥቼላችኋለሁ። ቪዲዮ ምንድን ነው ካላችሁ ቪዲዮ እሙ ወይንም ደግሞ እመቤትን ካሳ የማያውቃት የለም። ኢትዮጵያ ውስጥ አለ በተባለ በትልቅ ሬስቶራንት ውስጥ ግብዣ ተደረገላትኝ። ሬስቶራንቱ የት ነው? ምን አይነት ነው? ማን ነው ግብዣ ያደረገላት ለሚሉት ጥያቄዎች ደግሞ ከሷ አንደበት የእሷ ቪዲዮ የተወሰነ ተከታትለን እንመለስ። ከኔ ጋራ ተመልሰን እንገናኛለን ማለት ነው።
ውድ ቤተሰቦች እንግዲህ ምሳ ግብዣ ተደርጎልኝ እየሄድኩ ነው። እራት ግብዣ ነበር ያልኳችሁ፣ እራቱ ወደ ምሳ ግብዣ ተቀይሯል ማለት ነው። አሁን እዛ ሆቴል 6 ኪሎ አካባቢ ነው የምገኘው። እንግዶቼ፣ የኔ አድናቂዎች፣ ጓደኞቼ፣ እኔም ማየት የምፈልጉት ሁሉ እዛ አሉ። ወደዛ እያቸው እሄዳለሁ። እንግዲህ አጠር መጠን ያለ በጣም ያልተጋነነ ሆቴል ነው እያቸው የሚሄድ፣ ምክንያቱም ሁሉም ሰው በራሱ በአቅሙ የሚገባበት ሆቴል ነው። ለማንኛውም እስከ ፕሮግራማችን ፍጻሜ ድረስ አብራችሁ ከቆያችሁ የምታዩት ይሆናል። የትም እንዳትሄዱ። እንግዲህ አሁን ወደ እንግዶቼ እያቸው እሄዳለሁ። ተከተሉኝ፣ እንሂድ። የራት ግብዣ ሳይሆን የምሳ ግብዣው ጋር ነው። እንግዲህ ውድ ቤተሰቦች ያልኩት ሆቴል ደርሻለሁ። እንግዶችም እነሱ ናቸው። ምክንያቱም እናንተ ሆቴል ሲባል ትልቅ ሆቴል ነው፣ በእርግጠኝነት ትልቅ ሆቴል ነው የጠበቃችሁት። ማለት ሰው በሚችለው ማንኛውም ሰው አሁን እነሱ በኋላ እየበሉ ከእነሱ ጋር አንዳንድ ቆይታዎች ይኖራል። ምንድነው ያልሆነ ቦታ ያልሆነ ነገር ገንዘባችንን ከምናጠፋ በየጎዳና ላይ ወድቀው የሚገኙ እናቶቻችን አሉ፣ ህጻናት አለ። እኛ በቀን እያማረጥን ነው የምንበላና ዛሬን እስኪ መንፈሴም እንዲደሰት ከእነሱ ጋር ምሳ ልብላ ብዬ ወደዚህ ሆቴል መጥቻለሁ ማለት ነው። ይሄ ሆቴል እንግዲህ 6 ኪሎ አካባቢ ነው። እንግዶች እንግዲህ እንደተመለከታችኋቸው እነሱን ይመስላሉ። አሁን ምሳ ይበላሉ። ከእነሱ ጋርም አንዳንድ ቆይታ እናደርጋለን። ውድ ቤተሰቦች እስከ ፕሮግራማችን ፍጻሜ ድረስ የትም እንዳትሄዱ፣ ሁልጊዜም ከጎኔ ሆናችሁ ስለምታበረታቱኝ እጅግ በጣም አመሰግናለሁ። ብቻ ከእነሱ ጋር እኔ ምሳ ልበላ መጥቻለሁ። እስከ ፍጻሜያችን አብራችሁ ቆዩ። ውድ ቤተሰቦች እኒህ የምታዩዋቸው ቤተሰቦቻችን፣ እህቶቻችን፣ እናቶቻችንም ወንድሞቻችንም አሉ፣ ህጻናትም አሉ። ምንድነው በጦርነቱ ነው ተፈናቅለው የመጡት። በየቦታው ነው ያሉት። አሁን ለምሳሌ ያ አርሶ አደር እንግዲህ ለሰው የሚተርፍ ማንንም ወደ ቤቱ ስቦ የሚያበላ ወይም የፈለጉ መሆን የለመዱ ሰዎች ዛሬ ግን አንድ ጊዜም ሳይበሉ ይውላሉና የሀገር አለመረጋጋት እንግዲህ ምን ያህል ጉዳት እንደሚያደርስ ሁላችንም እናውቃለን። ምክንያቱም በየቦታው አሁን ለምሳሌ ልብስ በልብስ ደረጃ የላቸውም። ምክንያቱም ከዚህ በፊትም ይነገራል። እኔም በራሴ ልናገረው ብዬ ነው። ቁም ሳጥን ከሚያጨናንቅ፣ ሻንጣ ከሚያጨናንቅ እንዴ እንጂ ማዘር ኧረ ባዛኝቶ እንዴ ውይ ኧረ ፈርሰውን ብሎ ማርያምን ውይ መቼ በሉ ማለት እንዴ ኧረ ቀኝ ሲሰጥ ግራ አይ ነው የሚባለው። ምክንያቱም ሰጠው አደረግኩ አይባልም፣ ግን ለሌላችን ትምህርት እንዲሆን ብዬ ነው። ማለት ያልሆነ ቦታ ብዙ የምናያቸው ነገሮች አሉ፣ የምንሰማቸው ነገሮች አሉና ያልሆነ ቦታ ጊዜያችንን ከምናጠፋ ያልሆነ ገንዘባችንን ያለ አግባብ ከምናወጣው ከማለት አንጻር ነው እንጂ መስጠት እንደውም ማለት ነው እግዚአብሔር በድብቅ የምትሰጠውን ነገር ነው የሚመዘግበው። ግን ይሄ ለሌሎች ማበረታቻ ስለሚሆኑ በአልባሳት ደረጃ ቤታችን ሞልቶ ካለ እኛ የሚጠበንን ልጆቻችን የሚጠባቸው ካለ ለእነዚህ እህቶቻችን ብንሰጣቸው አንደኛ በሰማይ ጽድቅ ነው፣ በምድርም እንዲበልተው ጥግብ ብሎ ውሃቸውን ጠጥተው ሲሄዱ እኔ አሁን የሚሰማኝ ስሜት ስሜት አይደለም። ማርያምን ነው የምላችሁ። ይሄኔ እኮ ከዚህ የበለጠ ብር እኮ በየቦታው አጠፋለሁ ያለ አግባብ ያለ ምንም ነገር አድርጌላችሁ ወይም ጠግቧል እያልኩኝ አይደለም። ግን እንደዚህ ቢያንስ እንኳን አንድ የበልተው ውሃቸውን ጠጥተው ሲያደርጉ የሚሰማው ስሜት ስሜት አይደለም። ይሄን የምቀርጽና ወደ እናንተ ማስተላልፈው ለሌሎችም ትምህርት እንዲሆን ብዬ ነው እንጂ ሰጠው አደረግኩ አይባልም። በህይወቴ እኔ እንደውም አድርጌ አደረግኩ ሰጠው ሰጥቼ ሰጠው ማለት አልወድም። ለምን እሱ ከሆነማ ራሴን እያሞገስኩ ነው ማለት። ውድ ቤተሰቦች ሁላችንም ይቺ ዓለም ቀሪ ናት። እኛ እያማረጥን እንበላለን። እያማረጥን በጣም ብዙ ቦታ ነው የምንሄደው፣ በጣም ብዙ ቦታ ነው የምንዝናነው። እኔ ይሄ በጣም አስደስቶኛል። ትልቅ ግብዣ ከሚደረግልኝ ይሄ ለእኔ በጣም ትልቅ ነገር አለው። በሰማይም በምድርም ዋጋ አለው ስላላችሁ እነሱ እኒህም ቤተሰቦች ማግኘትና እኛም በአልባሳት እንረዳለን ለምትሉ 6 ኪሎ አካባቢ ዩኒቨርሲቲ አካባቢ በማንኛውም ሰዓት 6 ኪሎ ዩኒቨርሲቲው አካባቢ ይገኛሉ። መድረሻ ቦታቸው እሱ ነው እንጂ የተለየ ቦታ ስልክ ቁጥር፣ አካውንት ቁጥር ምናምን የላቸውም። በቃ ይሄ ነው አድራሻቸው። እነሱን
ውዶችዬ ከኔ ጋራ ተመልሰን ተገናኝተናል። የሙዬን ማንጋበዛት የት ነው ምናምን የሚለውን ያው ከቪዲዮ አይታችኋል። ሙሉን ደግሞ እሷ ጋር ገብታችሁ ማየት ትችላላችሁ። እውነት ለመናገር አሁን አገራችን ላይ ያለው ነገር ትንሽ ያሳስባል። አንደኛ የኑሮ ውድነት አለ። ሁለተኛ ነገር ደግሞ አገራችን ላይ ያው እንደምናውቀው ሁላችንም ጦርነት ነበር። በዛ ሰዓት ብዙ ሰው አገሩን እንደገና ደግሞ ቤቱን ምናምን ትቶ ተሰዷል። ስደተኛ ሆኗል ማለት ነው። እኛም ስደተኛ ነን እንላለን ለውጭ፣ ግን በሀገራችን በጣም ብዙ ስደተኞች አሉ። አገራቸውን ትተው ቤታቸውን ትተው በሀገራቸው ብዙ ሰው ማስተናገድ የሚችሉ፣ አሁን ግን እነሱ ጎዳና ላይ ሲውሉ ሲያድሩ የሚበሉት የሚጠጡት ሲያጡ በጣም ነው የሚያሳዝነው። እና ማለት የፈለግኩት ነገር ያው ሙዬም እንዳለችው ቤታችን ውስጥ ብዙ ነገሮች ይኖራሉ፣ የማይለበሱ ልብሶች አሉ፣ ከኔ ከራሴ ጀምሮ ማለት ነው። ከዚህ በፊት ታች ላይ አይታችሁት ከሆነ፣ ካላያችሁትም ወርዳችሁ ማየት ትችላላችሁ። ከዚህ በፊት ተናግሬያለሁ። እኔ በጣም ብዙ ልብሶች እያዙ እየወሰድኩኝ እዛ በሻንጣ አስቀምጬ አሁን ስሄድ አስጠሉኝ ምናምን ምላርጋቸው ያልኋቸው ልብሶች አሉኝ። እሙዬ አንዱ ቀን ሰጥታናለች። ቤት ውስጥ ብዙ ልብሶች ካሉን፣ የማይለበሱ ልብሶች የጠበቡን ወይንም ደግሞ የሰፉን፣ የሆነ ሰዓት ላይ ደግሞ ወደናቸው የገዛናቸው ግን አሁን የማንፈልጋቸው ልብሶች ሊኖሩ ይችላሉ። እነሱን እንደዚህ ለሌላቸው ሰዎች በመስጠት ቤታችን ውስጥ ቢቀመጥ ምንም አይሰራም። ነገ ምን ሰራህ እንጂ ምን አለህ ተብለን አንጠየቅም ከዚህ ዓለም ላይ ስንሄድ ማለት ነው። አንድ ጽሑፍ አንብቤያለሁ። ጽድቀትና ክፋት ቢኖርም፣ ምንድን ነው፣ ጽድቀትና ኩነኔና ጽድቀት ቢኖርም ባይኖርም ከክፋት ደግነት ሳይሻል አይቀርም የሚል ጽሑፍ አንብቤያለሁ። እና እኔ የምፈልገው ነገር እኔ ሲርበኝ ሌላውን ማሰብ አለብኝ። ሌላም ሰው እንደራበው ልክ እንደኔ እንደሚርበው ወይንም እኔ ሲበርደኝ እንደዛ ማሰብ መቻል አለብኝ እና ከእንስሳ ሰው የሚሻለው በአስተሳሰቡ ነው። ስለዚህ ሁላችሁም ያላችሁ ነገር ደግሞ መጪው በዓል ነው። የክርስቲያንም የሙስሊምም አንድ ላይ ተደራርቦ ነው የሚመጣው። ኢትዮጵያ ላይ ደግሞ እንደዚህ ነገሮች ሲደራረቡ እንኳን ዘንቦብሽን እንዲያውም ጤዛነሽ ነን እኛ፣ የባሰ ነው ነገሮች የምናስወድዳቸው። አሁን እነኚህ ሰዎች ያያችኋቸው በዓልን ስጋ የማይታሰብ በሽሮ እንኳን መዋል አይችሉም። ለምን? እነሱ ጎዳና ላይ ነው፣ የትም ነው የሚተኙት የሚውሉት እና አገራቸው ምናልባት ከዚህ የተሻለ አይደለም ለእነሱ ለሰው የሚተርፉ ይሆናሉ። እና በጦርነቱ ምክንያት ምናምን እነኝህን እሙዬ አመት ታሳየችን እንጂ ከዚህ የባሰም ሁኔታ ውስጥ ያሉ ሰዎች አይጠፉም ማለት ነው። እውነት ለመናገር እኔ ባለፈ ላይ ኢትዮጵያ ነበርኩኝ እና እኔ ወጥቼ በቃ ሚዲያ ላይ አፌ ሞልቼ ለምን እንደዚህ አይሆንም ለምን እንደዚህ አያደርጉትም ብዬ አልናገርም አልልም ብዬ ያሰብኩትኝ በአይኔ ስላየሁ በቃ እዛ ያለው የህይወትና እዚህኛ ሚዲያ ላይ ቁጭ ብላ የምንለፈልፈው የምናወራው ምንም አይገናኝም። ሰው በዛ ቦታ ላይ ከሌላችሁ ልታውቁት አትችሉም፣ ልትረዱት አትችሉም። በርቀት ስለሆናችሁ የእነሱ ስሜት ሊገባችሁም አይችልም። ስለዚህ ቢያንስ ሁላችንም ትንሽ YouTuber ትልቅ YouTuber የሆነ በቃ አላቅም አንድ ሰው ቢያንስ አንድ ሰው አይቶ ሊረዳ ይችላል እና ሰዎችን ሊጠቅምበት ይችላል። ቅንነታችን የሆነ ነገር ስናረግ ማለት ሰው ይወቅልኝ ሳይሆን እኛ አድርገን ፈጣሪ ቢያቅልን ፈጣሪ ቢመዘግብልን እኛ በዚህ በምድር ላይ የምናደርጋቸው ነገሮች እያንዳንዷ በሰማይ ደሞዝ ሆና ትከፈለናለች ማለት ነው። ነገ በክርስቲያን አለ ሲርበኝ መቼ አበላችሁኝ ወይንም ስጠማ መቼ አጠጣችሁኝ። ፈጣሪ ራሱ መጥቶ ሳይሆን የምናጠጣ የምናበላው እንደዚያ የተቸገሩትን በመርዳት ነው። እና ጓደኞቼ ሁላችሁም ባላችሁ ነገር እንግዲህ መጪው በዓል ነው። በዓል እንደመሆኑ መጠን በእርግጥ በዓል ብቻ ጠብቀን እናርግ እያልኩ አይደለም። ያለንን ነገር በተለያየ ሰዓት ብናካፍል አሪፍ ነው። ግን ቢሆንም ደግሞ ይደብራል ታውቃላችሁ። አሁን ድሮ የሚያሳልፉት ነገር እና አሁን ያሉበት ነገር አንድ ላይ አልሄድ ሲላቸው የሆነ የመከፋት ነገር አለና በስሜ አንድ ሰው ያጽናና ዋጋው ትልቅ ነው ይላል መጽሐፍ ቅዱስ ላይ። ስለዚህ ጓደኞቼ ከተሳሳቱ እናንተ አርሙኝ። ግን ቢሆንም እሙዬ በጣም እናመሰግናለን የኔ ቆንጆ። አሁን የእሙዬ እስኪ ልክ እንደ ብሬክስና እንደ መሲ እንደተቀባበሉ እስኪ የእሙዬ መልካም ነገር እንቀባበልላት እስኪ። እና ብዙ ሰዎች መልካም የሚሰሩ ሰዎች ወደ ታች ናቸው፣ ወደ ታች ተረግጠው በቃ የኢትዮጵያ ሰው የሆነ ክፉ ነገር ሲሆን ነው የሚያናፍሰው የሚያራግበው እና መልካም ነገሮች ጭራሽ አይራገቡም። ለምን እንደሆነ አላውቅም። ብቻ እስኪ የሙዬንም በዚህ አጋጣሚ ዩቲዩበሮች እስኪ ተቀባበሉላት።
እሙዬ ያደረገችውን ነገር አበረታቷት። ምክንያቱም ነገ ደግሞ okay ብላ ትቀጥልበታለች። አሁን መልካም ነገርን እማናበረታታ ከሆነ፣ ክፉ ነገር ላይ ብቻ ከሆነ እኛ ትኩረታችን፣ ማንም ሰው መልካም ሊሆን አይችልም። ምክንያቱም ሰው የሚወደውን ነገር ነው ማቅረብ የሚፈልገው ሁላችንም፣ እና ትኩረታችን የሚሆነው የት ላይ ነው? ክፉ ነገሮችን በማዛመት፣ ምንድን ነው፣ በማራገብ ምናምን ነው እንታወቅ የምንችለው። ስለዚህ መልካም ነገር የመቀባበል እንወቅ፣ እንቻልበት እንላለሁኝ። እንደ ሰላማዊት ምንድነው ትልቅ ሆቴል ላይ ምናምን ሄድ አይደለም እሙዬ ሰውን የጋበዘችው ወይንም ደግሞ የተጋበዘችው። ስለዚህ አነስ ባለ ነገር ግን አይደለም ነፍስ ራስ ውስጥ ላይ ያለን እርካታ ማግኘት ከዚህ ቦታ ላይ በጣም አሪፍ ነው እላለሁኝ። ለማንም guys ጓደኞቼ ከብዙ በጥቂቱ በጣም ለፈለፍኩባችሁ እና እናንተም መልካም ነገር ለማድረግ ሞክሩ። ግን እሙዬ እናበረታታት፣ share እናድርግላት። ልክ የብሬክስን አንዴ አራግበን ትልቅ view እንዲያገኝ እንዳደረግነው እሙዬንም እስኪ ሁላችሁም ማለት ነው አበረታቷትኝ። ቢያንስ የተወሰነ ነገር share በማድረግ ምናምን ሙሉም ባይሆንም ከዛ ደግሞ እሷ ቻናል ላይ ሄደው እንዲመለከቱ። በእርግጥ የማያውቃት አይኖርም፣ ግን በእሙዬ ስሙ ከአንድ ሁለት ሶስት YouTuber ኦች ስለተከፈቱ ሰው ማንኛው እንደው ትክክለኛ account ዋ original የሆነው ላያውቅ ይችላል። ስለዚህ አንድ ሁለት ሶስት ምናልባት ሰው ለእሷ ልናመጣላት ልንጋብዝላት እንችላለን። እሷ ደግሞ በዚህ ስራዋ ልትበረታታለን ትችላለች። እና ሁላችንም እግዚአብሔር ፈጣሪ ይርዳን በመልካም ነገር እንድንገኝ። Guys ወዳችኋለሁ። Subscribe፣ share፣ like ማድረጋችሁን እንዳትረሱ። ሰምታችኋል። በሌላ ቪዲዮ እስከምንገናኝ ቻው።